በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስኪ በደንብ እጃችሁን አውጡና ማቱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያመናችሁት ይረዳችኋል በሉ እስኪ ሁላችሁ። ምን ያላችሁት? ክቡር መምህራችን መምህር ልዑል የዚህ ታላቅ ደብር ስብከተ ወንጌል ኃላፊ፣ ክቡራን ሰባክያነ ወንጌል፣ ክቡር ወንድማችን ዘማሪ ክብሮም፣ በረከተ ዳዊት ያደረብህ ወንድማችን የመሰንቆ ባለሙያው ዘማሪ ደረጀ፣ የተወደዳችሁ የሰንበት ትምህርት ቤት መዘምራን፣ ከዋክብተ ቤተ ክርስቲያን ምዕመናንና ምዕመናት፣ ንጽሐ ጠባይ ያላደፈባችሁ ሕፃናት ጭምር እንደምን ዋላችሁ? ማኩረፍን ምን አመጣው? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ እኛ ከማናውቀው እሱ ከሚያውቀው መከራ ሁሉ ታድጎ ለዚህ ቀን ያደረሰን የአባቶቻችን የቅዱሳን የእናቶቻችን የቅዱሳት አምላክ የእኛም አምላክ ቅዱስ እግዚአብሔር ክብር ምስጋና ይግባው። ሞት እንዲሞት ምክንያት የሆነች፣ ድህነታችን የታወጀባት፣ እንጀራን የወለደች እናታችን እመቤታችን ክብርት ቅድስት ንጽሕት ድንግል ማርያም ለስም አጠራሯ ክብር ምስጋና ይድረሳት። ታላቁ ሰማዕት ፈጥኖ ደራሹ ቅዱስ ጊዮርጊስ፣ ሌሎችም ቅዱሳን ሁሉ ክብር ምስጋና ይድረሳቸው። ያመናችሁት ይረዳችኋል በሉ እስኪ ሁላችሁም። ምን ያላችሁት? አንደኛ ተሰሎንቄ ምዕራፍ 2 ቁጥር 13 ይህንን ኃይለ ቃል መነሻ አድርገን እንደ እግዚአብሔር መልካም ፈቃድ ባለችን ጊዜ እንማማራለን። እግዚአብሔር አምላክ እናንተን ተቀምጣችሁ እኛን ቆመን እንዲያስተምረን መልካም ፈቃዱ ይሁንልን። አንድ ነገር እርግጠኛ ሁኑ ምዕመናን፣ ወፍጮ ቤት የገባ ሰው የቱንም ያክል ቢጠነቀቅ ዱቄት ሳይነካው አይወጣም። ምን ሳይነካው አይወጣም? እውነት ነው አይደል? የፈለገውን ያህል ቢጠነቀቅ የዱቄት ብናኝ ልብሱ ላይ ሳታልፍበት አይወጣም። ምንም ኃጢአተኞች ብንሆን፣ ምንም በደለኞች ቢሆን በአጸደ ቤተ ክርስቲያን ተሰባስበናልና የእግዚአብሔር ቸርነቱ ሳታርፍብን አንወጣም። በዚህ ደስ ይበላችሁ። ቆዩ፣ እኔ አላልኩም፣ እንደሱ አላልኩም። ደስ የግድ እልልና ማጨብጨብ ነው እንዴ ደስ ማለት? ካላጨበጨባችሁ ደስ አይላችሁ? እልል ካላለ ደስ አይለን ማለት ነው። ዝም ብሎ እኮ መደሰት ይቻላል ሳያጨበጭቡ። ምሳ በልታችኋል። በልታችሁ ስትጨርሱ ስትጠግቡ ደስ ብሏችኋል። አጨብጭባችኋል ያን ጊዜ ወይም እልል ብላችኋል ያኔ። እና አንዳንዴ እልልታውንም እንደ ልምድ እንዳታደርጉት። አሁን ጸጥ ብሎ ደስ ሲላችሁ በውስጣችሁ ብቻ ደስ ይበላችሁ። ስለዚህ እግዚአብሔር ቸርነቱ ሳትጎበኘን አንሄድምና በዚህ እጅግ ደስ ይለናል። ያመናችሁት በሉ እስኪ ሁላችሁ ይረዳችኋል። እስቲ ወደ ራሳችሁ ቀይሩት ደግሞ። ያመንነው ይረዳናል። ወይረዳእክሙሂ ለገቢር ለእለ ተአመንክሙ። ሐዋርያው ቅዱስ ጳውሎስ ለተሰሎንቄ ክርስቲያኖች የጻፈላቸው መልእክቱ ነው።
ርዕሱን አብራችሁ እንድትሉት የሚፈለግበት ምክንያት በዋናነት መነሻውን ይዛችሁ እቤታችሁ ስትሄዱ መጽሐፍ ቅዱሱን አንብባችሁ በኋላ የምታገኟቸውን መምህራን ያልገባችሁን ጠይቃችሁ እንድትረዱ ነው። ሌላ የተለየ ዓላማ የለውም። እንግዲህ እርዳታ በብዙ መንገድ ይተረጎማል፣ በብዙ መንገድ ይገለጣል። ሐዋርያው ቅዱስ ጳውሎስ ብዙ ረዳቶችን ያውቃል፣ ብዙ ረድኤት ድርጅቶችንም ያውቃል። እርዳታ ሲባል ብዙ ጊዜ ትዝ የሚለን ቀድሞ በሕሊናችን ውስጥ የሚያጠነጥነው ደካማነት ነው፣ ወይም ደግሞ ከሌላ መጠበቅ ነው። እርዳታ ሲባል በእርግጠኝነት እርዳታ ለሚለው ቃል ጡት ከሚጠባው ሕፃን ጀምሮ እስከ ላይ እስከ ሀገር መሪ እርዳታን በአንደበቱ ተለማምዶታል፣ በልቡ ሰሌዳ ጽፎታል። ሕፃኑ ሊጓዝ ሲፈልግ ገና አስቀድሞ ልቡ መጓዝ ይፈልግና እግር ተተብትቦ እምቢ ሲል ድምፅ እያሰማ እጁን ወደ እናቱ ያመለክታል። ምን በይኝ እያላት ነው? እርጂኝ፣ እርጂኝ። ሰው የሆነ ሁሉ እርዳታን ይፈልጋል። ሰው የሚታለል በእርዳታ ነው። ሰው የሚጠቀምም አብዛኛው በእርዳታ ነው። መውደቂያውም መነሻውም የሰው ልጅ የወደቀው በእርዳታ ነው። ረዳት በሆነች ፍጥረት ነው ሰው የሚወደቀው። እግዚአብሔር አምላክ አዳምን አየና ሰው ብቻውን ይሆን ዘንድ መልካም አይደለም፣ ይልቁንም የምትረዳው ምን እንበልለት ግን ረዳችሁ ወይስ ምን አለችው? የምትረዳው። ይህ ቋንቋ የአዳም ሁሉ ቋንቋ ነው ማለት ነው። የምትረዳው እንፍጠርለት ተባለ። ግን ትረዳኛለች በኋላ ለምን በደልህ ተብሎ ሲጠየቅ ረዳት ትሁን ትርዳ ብለህ የሰጠኸኝ አሳሳተችኝ አለ። ስለዚህ ከአዳም ጀምሮ ሲሰማ የነበረ ቋንቋ ነው ማለት ነው። የምትረዳው ቃል ግን የምትረዳኝ አልሆነችም፣ ይልቁንም ረድኤቴ ከሆንህ ከአንተ ዘንድ ለየችኝ እንጂ። በሌላ አነጋገር ረድኤት እርዳታ ማለት የዓለሙ ቋንቋ ነው ማለት ነው። በከተማችን ብዙ ረድኤት ድርጅቶች አሉ። ረድኤት ድርጅቶች ወይም የሚረዱ አካላት ግን ብዙ ጊዜ ዝም ብለው ከባህሪያቸው አመንጭተው አይረዱም። ትምህርት ቤት ከፍተው ልጆቻችሁን አምጡና በነፃ እናስተምራችሁ እንርዳችሁ ቢሉ በጎን በኩል ሌላ የሚፈልጉት ነገር አለ። ያለ ምንም ዋጋ የሚረዳ ማን ብቻ ነው? ማን ብቻ ነው? እግዚአብሔር ብቻ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ብዙ ወዳጆች ነበሩት። አለን አይዞህ የሚሉት ከጎኑ በምትለው መስመር ሁሉ አለን። በጭንቅ ቀን ግን ረዳት ይሆነኛል ያላቸው ሁሉ ይሸሹታል። እንመለስ። ቅዱስ ጳውሎስ ወደ ተሰሎንቄ ከተማ በአንድ ወቅት ገባ። ተሰሎንቄ ሐዋርያው ቅዱስ ጳውሎስ ከላካቸው ከጻፋቸው ከ14ቱ መልእክታት በሁለተኛ ደረጃ የተጻፈች የተሰሎንቄ ክርስቲያኖች መልእክት ነው። ሐዋርያው ቅዱስ ጳውሎስ መጀመሪያ የጻፈው የገላትያን መልእክት ነው። ለገላትያ ሰዎች ነው የመጀመሪያ መልእክት የጻፈው። በሁለተኛ ደረጃ የምናየው ይህ አሁን ያነሳነው ተሰሎንቄ የተባለችቷ ከተማ ሁለተኛውን መልእክት በ51 በ52 ዓመተ ምህረት ጽፎ በነ ቅዱስ ጢሞቴዎስ በሌሎቹም እሱም በሚከተሉት ደቀ መዛሙርት ላከላቸው። ሲልክላቸው ተሰሎንቄ ያለ ምክንያት አልተመረጠችም። ተሰሎንቄ ሰፊ ከተማ ናት። ተሰሎንቄ በጣም ያደገች ትልቅ ከተማ ነው። ተሰሎንቄ እግዚአብሔር የተረሳባት ከተማ ነው። እግዚአብሔር በተረሳባት ከተማ ውስጥ ግን እግዚአብሔርን ያልረሱ ክርስቲያኖችም ደግሞ ነበሩባት። በአሕዛብ ተውጠው እግዚአብሔርን የሚያመልኩት፣ እግዚአብሔርን የሚያምኑ፣ ከእግዚአብሔር ጋር ያሉትን ሰዎች አንዳንዶቹ በማህበራዊ ኑሮ እያገለሉ አይሁድ ከእነሱ ጋር ህብረት እንዲፈጥሩ፣ በክርስትና ሕይወት ቁጥራቸው ትንሽ የሆኑ ሰዎች የሌላው እምነት ተከታዮች በጣም የበዙበት አካባቢ ቀብር እንኳን ከክርስቲያኖች ዘንድ የደረሳችሁ ከእኛ ጋር ህብረት የላችሁም እየተባሉ በግድ ሃይማኖታቸው የሚቀይሩ በዚህ ዘመንም በዚህ ቅድስት ሀገርም አለ። ልክ እንደዚህ ተጨንቀው ወደ አይሁድ እንዳይሄዱ፣ በአይሁድ እምነት እንዳያምኑ፣ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ተወልዶ ስጋውን ቆርሶ ደሙን አፍስሶ ወደ ቀደመ ክብራቸው የመለሳቸው መሆናቸውን ያውቃሉ። በሃይማኖታቸው እንዳይጸኑ ደግሞ በመካከል ያሉት ሰዎች እንቅፋት ሆኑባቸው። ሐዋርያው ቅዱስ ጳውሎስ ይችን ከተማ በአንድ ወቅት ጎበኛት። ማን ጎበኛት? ማን ጎበኛት? መናገር ብርቅ ነው እንደዚህ ሀገር። ማን ጎበኛት? እንደምን ዋላችሁ? ውሎ ሰላም ነበር? እግዚአብሔር የተመሰገነ ይሁን። ዋናው እኮ እሱ ነው። መማማር ማለት ውሏችሁን ጥሩ ሆኖ ማየት ነው። ቤተ ክርስቲያን የምትፈልገው የእናንተን መልካም ውሎ ነው። ቤተ ክርስቲያን የምትፈልገው የእናንተን መልካም አዳር ነው። ለቤተ ክርስቲያን ሌላ ምን ተልእኮ አላት? ስለዚህ ቅዱስ ጳውሎስ ከተማይቱን ጎበኟት። ከተማችንን የሚጎበኙ እውነተኛ መምህራንን እግዚአብሔር ያብዛልን። በእውነት ምን ነው ቅዱስ ጳውሎስ በዚህ ዘመን በመጣ፣ ምን ነው ከተማችንን እሱ በጎበኘልን፣ ምን ነው ጢሞቴዎስ መቋሚያውን ይዞ የቅዱስ ጳውሎስን ካባ ተሸክሞ፣ የቅዱስ ጳውሎስን መጎናጸፊያ ተሸክሞ መምህሬ አባቴ እያለ በደቀ መዝሙር ወግ ጳውሎስ ከፊት ከፊት እየመራ ጢሞቴዎስ እየተከተለ ምን አለው በከተማችን ብናየው በዚህ ዘመን በበረከት እንባረክ ነበር። ሕይወታችን ሁሉ የተቀደሰ ይሆን ነበር። በእርግጥ ቅዱስ ጳውሎስ ዛሬ ቢመጣ ቅድስት ቤተ ክርስቲያንን ባስቀመጣት ቦታ ላይ ያገኛታል። በምን ቦታ ላይ ያገኛታል? ባስቀመጣት ቦታ ላይ። ተሰሎንቄ ላይ የጻፋትን መልእክት በዚህ ቅድስት ቤተ ክርስቲያን ዛሬ ያገኛታል። አስተውሉ ምዕመናን። በተሰሎንቄ እግዚአብሔርን የማያምኑ፣ በጣም ክርስቶስን የሚቃወሙ ሸራፊዎች፣ ሃይማኖትን የሚቀስጡ ነበሩ። የሉተር ልጆች ሉተርን የሚመስሉ፣ ምንም እንኳን በወቅቱ ሉተር ያን ጊዜ ባይፈጠርም ቅሉ። እኔ ዛሬ የሚገርማችሁ ሉተርና ቅዱስ ጳውሎስ በጋራ አንድ ላይ ቢመጡ፣ ሉተር ይህ ፕሮቴስታንቱን ዓለም የፈበረከ ነው። ቅዱስ ጳውሎስና እነ ቅዱስ ጴጥሮስ 12ቱ ሐዋርያት ብድግ ብለው ቢመጡ የዛሬ 2000 ዓመት ያስቀመጧትን ቤተ ክርስቲያን በነበረችበት ያገኟታል። እውነት ሐሰት? እውነት ሐሰት? ሉተር ቢመጣስ? ሉተር ደግሞ አብሮ ቢመጣ ያስቀመጣት የነሱ ሃይማኖት በነበረችበት ያገኛታል። አሁን በዚህ ከተማ ውስጥ ምን ምን የሚባል ትሰማላችሁ? ቃለ ሕይወት፣
ይቅርታ፣ እሺ፣ ቃለ ሕይወት፣ ወንጌላዊት፣ አማኑኤል። እስቲ እናንተ ቁጠሩ። ተከፋፍሏል አይደል እርስ በርሱ? እና አሁን ሉተር ቢመጣ እንደነበረው ያገኘዋል? ያገኘዋል አያገኘዋል?
ሉተር ቢመጣ ያስቀመጠውን ዕቃ በእርግጠኝነት ባስቀመጠበት ቦታ አያገኘውም። የኔና የእናንተ አባት ቅዱስ ጳውሎስ ቢመጣ ግን የዛሬ 2000 ዓመት የጻፋትን መልእክት እንዳለ ያገኛታል። እናት ቤተ ክርስቲያን ጳውሎስን ይዘው ትጓዛለች እስከ መጨረሻው። ስለዚህ በተሰሎንቄ ገብቶ ሲያይ ከተማይቱ ታምራለች፣ የንግድ ማዕከል ናት፣ ብዙ የሀብት ፍሰት አላት፣ ፈላስፎች ይበዙባታል። ክርስቲያኖች ቁጥራቸው ቀንሶ በአንድም በሌላ መንገድ እየተገፉ እግዚአብሔር እየተረሳ ስጋዊ ነገር እየበዛ ሄደ።
በዚህ ከተማይቱን አይዞ አለቀሰላት፣ አዘነላት። ቅዱስ ጳውሎስ አብረው ተከትለውት የሄዱ እነ ቅዱስ ጢሞቴዎስ ሁሉ አዘኑላት። ስልዋኖስ የቅዱስ ጳውሎስ መልእክተኛ መልእክቱን ሁልጊዜ ሳይሰለች ወደ ክርስቲያኖች ደብዳቤውን፣ መንፈሳዊውን ደብዳቤ፣ የሕይወት ደብዳቤ ይዞ የሚሄደው እነ ስልዋኖስ ከተማይቱን እያዩ አዘኑላት። ዴማስ የተባለ ደግሞ አብሮ ከነ ቅዱስ ጢሞቴዎስ ጋር ከነ ስልዋኖስ ጋር አብሮ ነበረ። ጳውሎስ ከፊት እየመራ እነ ጢሞቴዎስ እነ ስልዋኖስ እየተከተሉ በእነ ስልዋኖስ ጀርባ ከነሱ ኋላ ዴማስ ደግሞ ነበረ። ዴማስ ሁለት ልብ ሆኖ ዞር ብሎ ይመለከታታል ከተማይቱ። ማረከችው። አቤት እቺ ከተማ ውበቷ፣ የህንፃዋ ስራ ብዛት፣ የንግዱ ፍሰት፣ የዳንኪራው የዘፈኑ ብዛት ጀሮውን ወዲያው ማረከችው። እነ ቅዱስ ጢሞቴዎስ ጳውሎስን ተከትለው ከከተማይቱ ወጡ። ከየት ወጡ? ከከተማይቱ ቶሎ ወጡ። ሳትማርካቸው መልእክታቸውን አድርሰው አደራቸው ወንጌልን ማስተማር ነው። አደራቸው ክርስቶስን መግለጥ ነው። አደራቸው የማታልፈዋን መንግስት መናገር ነው። አደራቸው ሌላ መንግስት የለም፣ ሌላ ሀሳብ አይደለም። ሐዋርያው ቅዱስ ጳውሎስም በዚህ በዕብራውያን መልእክቱ ምዕራፍ 12 ቁጥር 28 ላይ እንደነገረ ንሕነሰ ንወርስ መንግሥተ ዘኢያንቀለቅል፣ እኛ ግን የማይለዋወጠውን መንግስት እንወርሳለን አለ። ምን የማይለው? ምን የማይለው? የማይናወጥ የማይሻረውን መንግስት እንወርሳለን። ልክ የማትለዋወጧን መንግስት፣ መንግስተ ሰማያትን ሰብከው ከተማዋን የከተማዋን ጠባይ ሳይለምዱ፣ የከተማዋን መዓዛ ሳያሸቱ፣ የከተማዋን ምግብ የሞት ምግብ ሳይቀምሱ፣ የከተማዋን የሞት መጠጥ ሳይወነጩ ከተማዋን ትተዋት የወጡ ስራቸውን ሰርተው፣ ዴማስ ግን ዞር አለ። ዞር ብሎ ጎበኛት። ህሊናው ጳውሎስን ረሳ፣ እነ ስልዋኖስን ረሳ፣ እነ ጢሞቴዎስ ጓደኞቹን ረሳ። ይቺ ከተማ ቢነግዱባት ማትረፊያ ቢኖሩባት መድመቂያ ናት አለና ወደ ተሰሎንቄ ዘወር አለ። በዚያው ማርካ ታላቁን የቅዱስ ጳውሎስን ሐዋርያ ወይም ደቀ መዝሙርን እንኳ ሳይቀር የማረከች ከባድ ከተማ ናት። ታዲያ ቅዱስ ጳውሎስ እንዲህ አለ፣ እናንተ በተሰሎንቄ የምትኖሩ ክርስቲያኖች ልብ ብላችሁ ስሙ፣ እኛ የምንነግራችሁ የሰው ቃል አይደለም አለ። የምን ቃል? የምን ቃል አይደለም? እንዲህ ይላል፣ ከእናንተ እያንዳንዳችሁ እንደምታውቁት አባት ለልጁ እንደሚያደርግ እንማልዳችኋለን፣ እናረጋጋችኋለንም። ወደ ጌትነቱ መንግሥት ወደ ጠራችሁ እግዚአብሔር በሚገባችሁ ትሄዱ ዘንድ እናዳኝባችኋለን። ስለዚህም እኛ ዘወትር እግዚአብሔርን እናመሰግነዋለን። ከእኛ የሰማችሁትን እግዚአብሔር ያዘዘውን ቃል ተቀበላችኋልና የሰውንም ቃል አይደለም፣ ነገር ግን ያመናችሁት እናንተን በሥራ የሚረዳችሁ በእውነት የእግዚአብሔር ቃል ነው። የማን ቃል? ምን የሚላችሁ? ያመናችሁት ይረዳችኋል ያልነው እዚህ ላይ ነው። በእውነት እኛ የምንነግራችሁ የሰውን ቃል አይደለም። የሰው ቃል ቢረዝም ያጥራል፣ ቢያጥር ይረዝማል። የእግዚአብሔር ቃል አጠረ ብለው የማያስረዝሙት፣ ረዘመ ብለው የማያሳጥሩት ሕያው። የምንነግራችሁ የሰውን ቃል ሳይሆን የማንን ቃል ነው አለ? የማንን ቃል ነው? የእግዚአብሔርን ቃል ነው የነገርናችሁ። እሱን አምናችኋል። ያመናችሁት ደግሞ ይረዳችኋል። ምን ማለት ነው? የእግዚአብሔርን ቃል ነው የነገርናችሁ ማለት ምንድን ነው? የእግዚአብሔር ቃል የተባለ ማን ነው? መጀመሪያ የእግዚአብሔር ቃል የተባለ ራሱ እግዚአብሔር ነው። ራሱ ማን ነው? ራሱ እግዚአብሔር። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምረን እንደምናነበው ቀዳሚሁ ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር ውእቱ። የመጀመሪያው ያ ቃል ቀዳማዊ ነው።
ያም ቀዳማዊውም ቃል ራሱ እግዚአብሔር ነው። ዘመን የሌለው፣ ዘመን የማይቆጠርለት፣ ዘአልቦቱ ጥንት ወኢተፍጻሜት፣ መነሻ የሌለው። የእኛ መነሻ አለን። መነሻችን ማን ነው? ማን ነው መነሻችን? የእግዚአብሔርስ መነሻው ማን ነው? እግዚአብሔር ከየት መጣ ይባላል? እግዚአብሔር ከየትም መጣ ይባላል። እግዚአብሔር በዚህ ጊዜ ነበረ፣ በዚህ ጊዜ የለም ተብሎ የሚነገርለት አምላክ አይደለም። ሰው በዚህ ጊዜ አለ፣ ነገ የለም ተብሎ ይነገርለታል። እግዚአብሔር አስገኝ የለውም፣ ራሱ ግኝትም አይደለም። እግዚአብሔር መሰረት የለውም፣ መሰረት የለውም። እግዚአብሔር መሰረት የሚኖረው የእናንተ ቤት መሰረት አለ። መሰረት ከመሰረት ተመስርቶ ነው ቤት የሚሰራው፣ ዝም ብሎ አይቆምም። ቤታችን መሰረት አለው። መሰረቱን ማን መሰረተው? እኛ። እግዚአብሔር ግን መሰረት የለውም። መሰረት የሌለው መሰረት የሚባል ለዚህ ነው። መሰረት የሚመሰረትለት ለሚታወቅ ነገር ነው። እግዚአብሔር ረቂቅ ነው። በየት በኩል ተመሰረተ ይባላል? እግዚአብሔር ይመሰርታል እንጂ አይመሰረትም። ረቂቅ ነው። ስለዚህ የነገርናችሁ የእግዚአብሔር ቃል ነው ማለት በዚህ ከተማ ተሰሎንቄ ውስጥ መጥተን የነገርናችሁ የእግዚአብሔር ቃል ነው፣ የሰው ቃል አይደለም ማለት ምን ማለት ነው? የሰው ቃል ብቻ አይደለም፣ ወይም ሰው ብቻ የሆነ ኢየሱስ አይደለም ማለት የእግዚአብሔር ቃል ነው እንጂ ማለት የእግዚአብሔር አብ የባህሪ ልጁ ኢየሱስ ክርስቶስ ነው እንጂ እሱ አምላክ ነው ብለን ነገርናችሁ፣ አስተማርናችሁ። እናንተም የእግዚአብሔር ልጅ መሆኑን አወቃችሁ። ከዚያ በኋላሳ ያመናችሁት የእግዚአብሔር ቃል ያመናችሁት ምን ይላችኋል? ይረዳችኋል። ያመናችሁት እናንተ ብቻ አይደላችሁ፣ ነቢያት ያመኑት ነቢያትን የረዳቸው ይህ በሥጋ የተገለጠ የእግዚአብሔር አብ ቃል የእግዚአብሔር መንፈስ ቅዱስም ቃል የአብም የመንፈስ ቅዱስም ቃላቸው የሆነ ኢየሱስ ሥጋን በመልበሱ ኢየሱስ የተባለ ስመ ሥጋዌው ኢየሱስ ተብሎ የሚጠራ እሱ አምላክም ሰው መሆኑን ያመናችሁ እናንተ እሱ ይረዳችኋል። ሰው ብቻ አይደለም። አንዳንዶቹ ሰው ብቻ ነው አምላክነቱን የሚክዱ ስለነበሩ የነገርናችሁ ሰው ብቻ አይደለም ማለት ነው። የሰው ቃል ማለት ነው። ፍጡር ብቻ ፍጡር አይደለም። በፍጡርነት አይነገርለትም። በረቀቀ ጥበቡ ሥጋ ለብሶ የተገለጠ ሕያው ቃል እሱን ነገርናችሁ፣ እሱም ረዳችሁ። አባቶቻችን የረዳው ነው እኛን የረዳን ማለቱ ነው። አባቶቻችን ነቢያትን መንፈስ ቅዱስ እየላከ በመንፈስ መነጽር ትንቢት እንዲናገሩ ያደረገ እነሱን የረዳቸው ከሞት የታደጋቸው ምንም እንኳን ነፍሳቸው ከሥጋቸው ተለይታ ሲኦል ብትገባም እንኳን ያ የገሃነም እሳት እንዳይነካቸው የረዳቸው የሲኦል እሳት እንዳያቃጥላቸው ያደረጋቸው እሱ ነበረ። በኋላም በዚች ምድር እየተመላለሰ ሰው ሆኖ ሥጋ ለብሶ እንደ ሰውነቱ እየተራበ ግን የሚራቡትን ያጠገባቸው እሱ ነው። እንደ ሰውነቱ ምን ይላል? ይራባል። እንደ አምላክነቱ የተራቡትን ያበላል። እንደ ሰውነቱ የተጠማ እንደ አምላክነቱ የተጠሙትን ያረካ የረዳቸው እሱ ነው። እንደ አምላክነቱ የታመመ እንደ አምላክነቱ እንደ ሰውነቱ የታመመ እንደ አምላክነቱ የታመሙትን ደግሞ በቃልም በገቢርም የፈወሰ እሱ ነው። የረዳቸው ችግረኞችን የረዳቸው እሱ ነው አለ ቅዱስ ጳውሎስ። ሌላ እንዳይመስላችሁ የተወደዳችሁ ምዕመናን፣ ብዙ ሰዎች በጤና ምክንያት፣ ብዙ ሰዎች ገንዘብ በማጣት፣ ብዙ ሰዎች ቤት ንብረት ሀብት በማጣት፣ ትዳር በማጣት ተስፋ ቆርጠው እያሉ በብዙ መንገድ ጥረት አድርገው በእነሱ ሂሳብ በእነሱ ሀሳብ ውጤታማ ሳይሆኑ ሲቀሩ ወደ እግዚአብሔር ተመልሰው እግዚአብሔርን ጠይቀው መልስ ሰጧቸው። ማን ረዳህ ሲባሉ እግዚአብሔር ረዳኝ ያሉ ብዙዎች ናቸው። በእውነት ተርበው የጠገቡ፣ ተጠምተው የረኩ፣ ተራቁተው የለበሱ፣ ተሰደው የተመለሱ፣ ሰዎች ያሳደዷቸው እግዚአብሔር ግን የመለሳቸው የረዳቸው፣ ሰዎች በአናብስት ጉድጓድ የጣሏቸው ግን እግዚአብሔር የአናብስቱን አፍ የዘጋላቸው፣ ሰዎች በእሳት ጉድጓድ የጨመሯቸው ነገር ግን እሳቱን ወደ ውሃ የቀየረ፣ ያመናችሁት ምን ይላችኋል? ይረዳችኋል። ያመንነው ከእሳት የሚያወጣ በሰዎች ሂሳብ ቢሆን ዛሬ እዚች ቤተክርስቲያን አንድ ሰው ይቀመጥ ነበር? ምዕመናን ማን ይቀመጥ ነበር? በዚህ ዘመን እንኳን
ያመንነው የእግዚአብሔር ቃል ኢየሱስ ክርስቶስ ሥጋ የለበሰ ነው እንጂ አምላክነቱን አንክድም ብለን ጸንተን ባንቆም፣ እሱ ያመንነው ባይረዳን ይቺ ቤተ ክርስቲያን እዚህ ላይ አለች ነበር? እንደ ሰዎች ሂሳብ የለችም ነበር።
ግን ማን ይረዳናል? ማን ይረዳናል?
እግዚአብሔርን የያዘ አይወድቅም።
እርግጠኛ ሁኑ። መቼም ቢሆን መቼ እግዚአብሔርን የያዘ አሸናፊ ነው። እግዚአብሔርን ይዞ ሰው ታግሎት የወደቀ የለም። አንድ እግዚአብሔርን የያዘ ሰው
ከብዙ ጦረኞች መካከል
እንደሚያመልጥ አይተናል። ከብዙ ጦረኞች መካከል
እግዚአብሔርን የያዘ
ኤልያስ ብቻውን እግዚአብሔርን ይዞ እግዚአብሔር ሆይ አለ፣ እባክህ ብቻዬን ቀርቻለሁ፣ ከዚህ በኋላ የሚረዳኝ የለም፣ ረዳት የለኝ። እንግዲህ አክዓብና ኤልዛቤል በጣም ብዙ ሰራዊት አላቸው። ካህናተ ሐሰት ካህናተ ጣዖትም እንኳን ነቢያተ ሐሰትም አሏቸው። 850 ይሆናሉ። እነሱ ብዙ ናቸው። በዚያ ላይ ተከታያቸው አለ። እኔ ግን ብቻዬን ነኝ። አምላኬ ሆይ ብቻዬን ቀርቼ ምን እጠቅምሃለሁ? እባክህን ውሰደኝ፣ ረዳትም የለኝ፣ አይዞህ የሚለኝ ሰው የለም አለ ቅዱስ ነቢዩ ኤልያስ።
እግዚአብሔር ደግሞ እንደዚህ አለው፣ አንተ የማታያቸው ድብቅ መሳሪያዎች አሉ። ማን የማያቸው? አንተ የማታያቸው፣ ሌላ ከአንተ በዓይነ ሥጋ ያላያቸው፣
ብቻህንም ብትሆን አሸናፊ ነህ አለው። እግዚአብሔር አላሳፈረውም።
እውነተኛውን ኤልያስ።
እውነትን ይዘን ስንጓዝ ያመንናት እውነት ትረዳናለች። ለዚህ ነው ዛሬ አባቶቻችን የእግዚአብሔር ቸርነቱ፣ የእግዚአብሔር ይቅር ባይነቱ፣ የእግዚአብሔር የአባትነት ፍቅሩ ውስጣቸውን ያንገበገባቸው፣ ውስጣቸው በእግዚአብሔር ፍቅር የተያዙ፣ ውስጣቸው በእግዚአብሔር ፍቅር የታተመ ቅዱሳን ሰማዕታቱ በቃል ኪዳናቸው ይታደጉናል፣ አለሁ ይሉናል። እነሱን ይዘን አናፍርም ብለው ነው ዛሬ የምናከብረው ታላቁ ሰማዕት ቅዱስ ጊዮርጊስ ረዳቱ እግዚአብሔር ነው። ሀብት ንብረት እንስጥ ሲሉት በፍጹም አለ። ሀብት እንዳልፈልግ የሀብታም ልጅ ነኝ፣ ንግስና እንዳልፈልግ አባቴ ባለስልጣን ነው። የእናንተ ስልጣን ነገ ይሻራል፣ እናንተም ነገ ትሞታላችሁ። እኔ የማመልከው ግን ዘወትር የሚረዳኝን ዘወትር የማይተወኝን ዘላለማዊውን አምላክ እግዚአብሔርን ብቻ በልቤ ሹሜዋለሁ አለ። በምን ሹሜዋለሁ? ረዳቴ በልቤ አለ አለ። ሀብቴ በልቤ ጽላት ተጽፏል አለ። ንብረቴ ንግስናዬ በልቤ ጽላት ተጽፏል አለ። ስምህ ማን ነው? ክርስቲያን ነው። ሌላ ምን ስም አለ? ከዚህ የበለጠ ስም የለም አለ። ክርስቲያን አበበ ከበደ አይደለም። ማን ትባላለህ? ስሜማ አንተ የምታመልካቸውን አጋንንትን የሚያንቀጠቅጠው ከባዱ ስም ክርስቲያን እባላለሁ አለው ለዱድያኖስ። እነዚህም ሰማዕታት ይዘው ሀገራችን የሚመሩ የእግዚአብሔር መንፈስ ያልተለያቸው ሳያስቀድሱ የማይበሉ፣ እየሰማችሁ ነው። ወደ ቢሯቸው ሲሄዱ እግዚአብሔርን ስም ሳይጠሩ የማይሄዱ፣ ይልቁንም ይልቁንም በዓላት ብሔራውያን አገራዊ በዓል እንዲሆኑ የእግዚአብሔር ክብር የሚገለጥባቸው በዓላት ሁሉ በሀገር ደረጃ እንዲከበር የሚያደርጉ፣ ከታቦታቱ ጋር አብረው ታቦታቱን በርከክ ብለው እየተሳለሙ አገር የሚመሩ ቅዱሳን የነበሩባት ቅድስት ኢትዮጵያ ጠላት ቅድም እንዳልኳችሁ የተሰሎንቄን ፍልስፍና የተማሩ ይልቁንም የእግዚአብሔር ስም በየቀኑ የሚጠራባትን ሀገር ቅድስት ኢትዮጵያን ሊወር የመጣው ጠላት ያ የምዕራቡ ዓለም እግዚአብሔር ይረዳኛል፣ ያመኑት እግዚአብሔር ይረዳኛል የሚሉ ታላላቅ ነገስታት የነበሩባት ሀገር ኢትዮጵያ እግዚአብሔርን አምነን አንፈራም፣ አናፍርም፣ ድል እናደርጋለን ያሉ እውነተኛ ካህናት የነበሩባት ኢትዮጵያ ለመንጋው የሚያለቅሱ የሚራሩ ጳጳሳት ያሏት ቅድስት ቤተ ክርስቲያን ቅድስት ሀገር ኢትዮጵያ በጠላት ስትወረር ረዳቷን እግዚአብሔርን ይዛ ከጠላት ጋር ተፋለመች። ዛሬ የሚገርመው ያመንነው ይረዳናል፣ ያመናችሁት ይረዳችኋል። ይህ እውነት እላችኋለሁ ያመኑት አምላኬ አያሳፍረኝም አሉ ንጉሡ። ያመኑት ምን? ያመኑት አምላኬ ሰማዕቱ ቅዱስ ጊዮርጊስ አማላጅነቱን አምናለሁ፣ እንደማያሳፍረኝ አምናለሁ፣ ቁርጥ እንደማይሰጠኝ እግዚአብሔር